ሲል እንግዲህ kitchen ውስጥ ገብተን ስናበስል የነበረውን ቁርስ ልንመገብ እነሆ ሬስቶራንት ውስጥ እንገኛለን። ሲያዩት በጣም የሚያምር ነው።
በጣም።
በተለይ ጠቆር ያለው።
ያስጎመጃል።
አንቺ ስለሰራሽ ነው እንዳትለኝ። ጁሳችንም ቀርቧል።
የአንቺ ቋንጣ መስሏል እኮ ይሄ።
ቋንጣ ነው የሆነው፣ የጾም ቋንጣ።
ታዲያ የኔ አታዩም እንዴ?
በጣም የሚያምር ነው። እዚህም ጋር የተሰራ ደግሞ
አይ ሁለታችንም አሪፍ ነው የሰራ ነው። እውነት ለመናገር ቆንጆ ነው፣ ያምራል በጣም።
በጣም። የሚገርም ቁርስ ነው ያበሰልነው። ዛሬ ባለሙያ ሆነናል።
እንደዚህ እሰራለሁ ብዬ አላሰብኩም እኔ።
አይደለም?
በፍጹም።
ሙያ ላይ ግን ጭራሽ ሞክሬው አላውቅም እያልከኝ ነበርና እንዴት የሆነ ይሄ ነገር?
በህይወቴ ለመጀመሪያ ጊዜ።
ቤት ውስጥ ብዙ ሴቶች አሉ እህት?
ቤት ውስጥ እንኳን ብዙ ሴቶች የሉም፣ ወንድሞች ነው ያሉኝ። አራታችን ነን፣ አራት ወንዶች ነን ያለ ነው። አራታችንም ወንዶች ነን። ምግብ የሚባል ነገር እኔ ነክቼ አላውቅም።
እንዴ አራት ወንድ ኖሮ ምንም አይነት ሴት ሳይኖር እንዴት ምግብ የማብሰል እድሉ አልነበረም?
እኔ እንደውም አንድ ጊዜ የሚገርምሽ ነገር ቡና አፍላ ምናምን ተብዬ
እሺ።
ቡና ማዘር ተቆጣችኝና ከዛ ተናድጄ ከብቶች ጠብቅ ነበርና ከብቶቹን ትቼ ጠፋው። የሚገርምሽ ነገር።
ቡና ላለማፍላት?
አዎ፣ ቡና ላለማፍላት ብዬ ምንም የ kitchen ነገር አይሆነኝም።
ቡና ማፍላት ይከብዳል?
አይ አይከብድም፣ ደስ ይለኛል እኮ። አዎ።
ከዛ በኋላ
ቡና አሁን ceremony ው በጣም ደስ ይለኛል፣ ባህላችን ነው። ግን እኔ ራሴ ሳረገው ደስ አይለኝም።
ተፈልቶ ስታይ ነው ደስ የሚለው።
አዎ።
ቀኔም ቡና እንደምትወድ ስላወቅ ይኸው ቡና እየተዘጋጀ ነው።
አዎ።
ቁርሳችንን እየበላን ደግሞ መጨዋወታችንን እንቀጥላለን።
እሺ። እኔ ተወልጄ ያደግኩት ኮዬ ፈጬ አካባቢ ገላንጉራ ገበሬ ማህበር የምትባል አካባቢ ነው ተወልጄ ያደግኩት።
እዚሁ ቅርብ ቦታ ነው።
አዎ፣ ቅርብ ቦታ ነው። ብዙም ሩቅ አይደለም። እዛ አካባቢ ነው ተወልጄ ያደግኩት። ስለዚህ የግብርና ስራ በመስራት፣ ከብት በመጠበቅ፣ በማረስ ከዛ 2 ሰዓት አዎ፣ 2 ሰዓት ያክል ተጉዘን ትምህርት መማር ምናምን ነው የነበረን ጊዜ ማለት ነው።
እሺ። ሙያ ነው እንጂ የማይሆንልህ። ስለዚህ ያው ልጅነትን ቤተሰብም በመርዳት እንዲሁም በተለያዩ ነገሮች ነው ያሳለፍከው።
አዎ።
ከዚህ በኋላስ ምንድን ነው ማለት ያሰበው? ምን የተጀመረስ ነገር አለ?
አሁን አልበም ለመስራት እያሰብኩ ነው ያለሁት። አልበም ከመስራቴ በፊት ግን የህዝቡን ስሜት ተረድቼ ስራዬን ከወደደልኝ፣ እኔ እንድሰራ የሚፈቅድበት ሁኔታ ካለ፣ ህዝብ ከፈቀደልኝ ማለት ነው፣ ስራዬን ከወደደልኝ ሙሉ አልበም ለመስራት ሀሳብ አለኝ። አሁን ዋቱ ጅራ ጥሩ ደረጃ ላይ አድርሶኛል። በጣም ሰው ወዶታል። ያለው feedback በጣም አሪፍ ነው። ስለዚህ አሁን ሌላ ጨምርና የተሻለ ነገር ካለ ለራሴም ለህዝቤም አንድ ባለኝ አቅም በራሴ የሆነ ታሪክ መጻፍ ፈልጋለሁ። በተለይ እኛ አካባቢ ላይ እዛ ኮዬ ፈጬ ገላንጉራ ምናምን አካባቢ ላይ በዚህ ደረጃ የሚታወቅ ሰው የለም። ምናልባት ታደለ ገመቹ ያው ማለት አቃቂ ቃሊቲ ወደ 08 አካባቢ ነው ተወልዶ ያደገውና ያው ብዙ ጊዜ እኛ የምናከብረው የምንወደው ለአካባቢያችን አዎ አርአያ የሆነ ነው። በእርግጥ ታደለ ያው ስነ ምግባሩ ባህሪው ደስ የሚል ልጅ ነው። እኔም እንደዛ የሆነ ነገር ብሰራ፣ አካባቢ ማስጠራት ብችል፣ ህዝቤን ማስጠራት ብችል ደስ ይለኛል። በመልካም በጥሩ ነገር ማለት ነው። ስለዚህ በዚህ የኦሮሞን art ከማሳደግ የተሻለ ደረጃ ከማድረስ አንጻር የበኩሌን አስተዋጽኦ ባደርግ ደስ ይለኛል ማለት ነው። ስለዚህ የራሴን አሻራ ለማሳረፍ እዚህ አዳማ ላይ እየሰራሁ ነው ያለሁት አሁን።
በአጋጣሚም ደግሞ አዳማ ላይ ነው የተገናኘ ነው እና እዚህ የጀመርካቸው ነገሮች አሉ እንዴ?
አዎ።
ያው ስቱዲዮ አካባቢ የተሯሯጥክ ነበረ። እኔም በዚህ አጋጣሚ እድሉን አያልፈኝም ብዬ ነው እና የተገናኘ ነው።
አዎ።
እንቅስቃሴው ምን ይመስላል አዳማ ላይ ያለው?
አዳማ ላይ በጣም አሪፍ እንቅስቃሴ ነው ያለው። አዳማ ላይ
በተለይ ደግሞ የኪነ ጥበብ ስራዎች አዳማ ላይ ውዝዋዜ፣ ሙዚቃ፣ የተለያዩ ስራዎች ይሰራሉ ነው።
ልክ ነሽ። አዳማ ላይ አሁን የተለያዩ የአርቲስቶች የፈለቁበት፣ በርካታ አርቲስቶች የፈለቁበት አካባቢ ነው። ለ art ኡም የሚመች አካባቢ ነው። ብዙ ጊዜ አሁን ስራዎች አዲስ አበባ የተሰራ ይመስላቸዋል እና ብዙ ጊዜ ግን የዚህ አካባቢ ልጆች ናቸው እዚሁ እየሰሩ ሙዚቃውን የተሻለ ደረጃ እያደረሱ ያሉት እዚሁ አካባቢ ማለት ነው። እና እንደውም እኛ ከአዲስ አበባ ብዙ ልጆች እየመጡ አዳማ ላይ እየሰሩ ያሉበት ሁኔታ አለ። አዳማ በጣም ጎበዝ አለ የሚባል አቀናባሪ አለ፣ የሙዚቃ አቀናባሪ አቡ ወይም አንተነህ ይባላል። የታዋቂ አርቲስቶችን ጭምር ስራ እየሰራ ያለ ልጅ ነው። ትልልቅ በቃ አሉ የሚባሉት እንደነ ታደለ ገመቹ፣ እንደነ ቀመር፣ እንደነ ገላና ጋሮሳ ትልልቅ የተከበሩ በህዝቡ ዘንድ ተቀባይነት ያላቸው ህዝቡ የሚያከብራቸው አርቲስቶችን ስራ እየሰራ ነው። እኛም ስቱዲዮ እዚህ ስንመጣ እነሱን ስናገኝ ስናይ ሲያበረታቱን በርቱ ሲሉን በደስታ የተሻለ ነገር ለመስራት ሞራላችን እየተነሳሳ ያለበት ሁኔታ ነው ያለውና በዚህ ምክንያት እኔም አሁን ያው እዚህ እየሰራሁ ነው ያለሁት። አንድ የተወሰኑ ስራዎችን ጨርሻለሁኝ። እንደ እግዚአብሔር ፍቃድ ለህዝብ ለማድረስ ጥረት እያደረግክ ያለሁበት ሁኔታ ነው ያለው።
መልካም ነው። የሙዚቃ ስራ ግን የሙሉ ጊዜ ስራህ ነው ወይስ ተጨማሪ ስራ አለ? 14 ዓመት ጠፍቼ ተመለስኩ ስትለኝ እኮ ግራ ገባኝ።
አዎ፣ አሁን የመንግስት ሰራተኛ ሆኜ ነው የምሰራው። በመንግስት ቢሮ ውስጥ ባለሙያ ሆኜ ነው የማገለግለው እና እንደ ሙሉ ስራዬ አይደለም የምሰራው። እቤት በግሌ እያጠናሁ ለራሴ በፊት የነበረኝን አቅም performance ለማምጣት የተሻለ እንቅስቃሴ እንዲኖረኝ ለራሴ ጥረት እያረኩ ያለሁበት ሁኔታ ነው እንጂ ያለው የተለያዩ የዚህ ባለሙያዎች ምናምን ምክር እየሰጡኝ guide እያረጉኝ ነው እንትን እያልኩ ያለሁት እንጂ ሙሉ ጊዜን ለሙዚቃ ሰጥቼ ወይም ለ art ስራ ሰጥቼ አይደለም እየሰራው ያለሁት። ቀጣይ ግን ሙሉ ጊዜ ልሰጥበት የሚችልበት ሁኔታ ምቹ ሁኔታ ከተፈጠረ ብሰራ ደስ ይለኛል።
ቀደም ሲል ክለብ ላይ ሰራለሁ ብለህ ነበር። አሁንስ ክለብ ላይ የመስራቱ ነገር አለ?
አይ፣ አሁን አዎ፣ ካቆምኩ በኋላ ሰርቼ አላውቅም። ከ14 ዓመት almost 15 16 ዓመት ይሆናል ክለብ የሚባል ነገር ያው ትቼ ቢሮ እየሰራሁ ከዛ ደግሞ ቅዳሜና እሁድ አዳማ እየመጣሁ ስቱዲዮ እየሰራሁኝ ከአርቲስቶች ጋር እየዋልኩ ከነሱ ጋር ልምድ እየወሰድኩኝ የእነሱን ትምህርት እየቀሰምኩኝ እንደዚህ አድርገህ ይህንን ግጥሙ እንደዚህ ብታረገው ዜማው እንደዚህ ቢሆን የተሻለ ነገር ይሆናል፣ ይሄ ካንተ ጋር ይሄዳል ከድምጽ ጋር ይሄ ምናምን እየተባለ ምክር እየሰጡኝ ብዙ ነገር እያሻሻልኩ አሁን ጥሩ ነገር ነው እየሰራው ያለሁት። እንደ እግዚአብሔር ፈቃድ እንግዲህ ቀጣይ ይቀርባል።
ከወሰድካቸውም ልምዶች አንጻር ከዚህ የተሻለ ስራ ነው የምንጠብቀው
ብዬ አስባለሁ። ያው ሰው ሁሌ የተሻለ ነገር መስራት አለበት ምንጊዜም ማለት ነው። ሰው ሰርቶ ሰርቶ ዝቅ ያለ ነገር መኖር መቻል የለበትም። የተሻለ ነገር መስራት መቻል አለበት። ጥሩ የተሻለ ነገር ሰርቶ የወረደ ነገር ከመስራት መተው ይሻላል።
እውነት ነው።
ስለዚህ በራሴ እምነት የስራ ባልደረቦቼ ማለት የአርቱ ማለት ነው እና የኪነ ጥበቡ የስራ ጓደኞቼ የሰጡኝ feedback በጣም ጥሩ ነው፣ አሪፍ ስራ ነው ብለው የመረጡልኝን የወደዱትን ነው እየሰራው ያለሁት እና ስለዚህ የተሻለ ነገር ነው ብዬ አስባለሁ።
ስለዚህ በቅርቡ ተስፋ እናድርግ።
አዎ በደንብ።
መልካም። ቁርሳችንን እንግዲህ እየተመገብን ቆይታችንን እንቀጥላለን። አሪፉን ሙዚቃ ቀደም ሲል ስታንጎራጉርልኝ የነበረውን ማልቀቦ Waatu jira ማልቀቦ አይደለ?
Waatu jira። አዎ።
ማልቀቦ የተሰኘው ሙዚቃ እንግዲህ ወደ እናንተ ደርሶ ተመልሰን እንመጣለን። ቁርሳችንን እየበላን እንቀጥላለን።
Manni waa malee naaru ganamaan abiddaarra waatu jira, eyyeeni waatu jira. Qalbii waa malee naanni jaalala bubbuleetu na keessa jira, waa meeqan na keessa jira. Waan feene qalbiin koo waa malee, waa malee. Qalbiin waa malee. Keessa qonnaan jedhe ishee malee, ishee malee. Qalbiin waa malee. Jaalala waan foona maal dhabu, maal dhabu.
Haa ta'u jaalalaaf safuu yaa safuu isa wal foonaa maal qabu? Jaalala dhabnaa maal qabu? Waan keessi fedhee nu guutuus haalli manni guutee hafu. Maal qabu, maal qabu, maal qabu isa dhabnaa? Maal dhabu, maal dhabu, maal dhabu isa dhabnaa? Maal dhabu, maal dhabu, maal dhabu isa dhabnaa? Maal qabu, maal qabu, maal qabu isa dhabnaa? Maal qabu, maal qabu, maal qabu isa dhabnaa? Maal dhabu, maal dhabu, maal dhabu isa dhabnaa? Maal dhabu, maal dhabu, maal dhabu isa dhabnaa? Maal qabu, maal qabu, maal qabu isa dhabnaa? Manni waa malee naaru ganamaan abiddaarra waatu jira, eeyyeeni waatu jira. Qalbii waa malee naanni jaalala bubbuleetu na keessa jira, waa meeqan na keessa jira. Yaadee waamee naftu naa bira, naa bira. Maaloo si dhoobadhee yaadharraa, yaadharraa. Bilisa jaalalaan tiksinee, tiksinee. Utubaa tokkummaa dhaabbannee, dhaabbannee. Marartuu nyaara kuula iji hunduu suuma laalaa gonni gootota jaalala. Dhugaan si jallee jennaan garaa garaatu beekaa natti raagadii mormaa. Maal qabu, maal qabu, maal qabu isa dhabna? Maal dhabu, maal dhabu, maal dhabu isa dhabna? Maal dhabu, maal dhabu, maal dhabu isa dhabna? Maal qabu, maal qabu, maal qabu isa dhabna? Maal qabu, maal qabu, maal qabu isa dhabna? Maal dhabu, maal dhabu, maal dhabu isa dhabna? Maal dhabu, maal dhabu, maal dhabu isa dhabna? Maal qabu, maal qabu, maal qabu isa dhabna? Safuun jaalala, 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 safuun jaalala.
በጣም የሚያምር ነው።
በጣም special የሆነ ቡና ነው።
በጣም ያምራል። Wow!
ደስ ይላል በጣም።
ደስ ይላል አይደል?
በጣም።
ዛሬ በጠዋቱ እንግዲህ ቁርሳችንን በላን። ይሄ የመሰለ ደግሞ የቡና ceremony ም ተዘጋጅቶልን ደስ የሚል ቆይታ እያደረግን እንገኛለን። እንዴት ነበር ቆይታችን?
በጣም ጥሩ ነበረ። ደስ የሚል ጊዜ ነው። ያው kitchen መግባት በጣም ከብዶኝ ነበረ፣ ፈርቼ ነበረ። እንደምንም ተወጥቼዋለሁኝ። ጥሩ ነው ብቻ ጥሩ ነው።
አሪፍ ጊዜ ነበረ።
አዎ፣ አመሰግናለሁ በጣም።
እኛም እናመሰግናለን ማቲ። በጣም ደስ የሚል ቆይታ ስናደርግ ነበረ። አሪፍ ቁርስም ነው ያበሰልከው፣ ከኔ በተሻለ የኔ ብስኩት ነው የሆነው።
አዎ፣ የኔን ነበር ስንበላ የነበረው። እንግዲህ ደግሞ ስራ ስራልን እንዳትሉኝ ደግሞ ቤት ምናምን አብስልልን ምናምን እንዳይሉ።
እውነት ነው። ከዚህ በኋላ ምን ቤት ብቻ በጣም ስለታየ ነገር ቁርስ ምናምን ሲፈልጉ ማቲ እንዴት ነው እንዴት እንስራ ማለታቸው አይቀርም ብዬ አስባለሁ።
ብዬ አስባለሁ። እኔ ራሱ ግን
በጣም አሪፍ ነበረ የተሰራው ጨጨብሳ። ደስ የሚል ቆይታም ነበረን እስካሁን።
በጣም ጥሩ ቆይታ ነበር።
ስለዚህ በአዲስ ስራ እንጠብቃለን
እንደ እግዚአብሔር ፍቃድ።
የተጀመሩ ነገሮች እንግዲህ አልቀው ደግሞ ድጋሚ እንደምንገናኝ ተስፋ አደርጋለሁ ማቲ።
እናንተም መታችሁ አዳማን በዚህ መልኩ ለሕዝቡ እንዲደርስ በማድረጋችሁ፣ አጠቃላይ ያለውን የአዳማን እንቅስቃሴ የአርቱንም ሁኔታ በማየታችሁ ዋልታ ቲቪን በጣም ማመስገን እፈልጋለሁ። ከነ ካሜራ ማኖቹ አንቺንም የዋልታ ቤተሰብን ሁሉንም ከልብ አመሰግናለሁ። እንወዳቸዋለን፣ እናከብራቸዋለን። አትጥፉ። እንደዚህ ያሳመረኝ የፍራኦል የኦሮሞ ባህል አልባሳት ነው። በዚህ አጋጣሚ በጣም ላመሰግን እወዳለሁኝ።
እኛም ስለነበረን ቆይታ እጅግ በጣም እናመሰግናለን። ደስ የሚል ጊዜ ነበር ያሳለፍነው። ተመልካቾቻችን፣ የዚህ ሳምንት የእሁድ ቁርስ ፕሮግራማችን አዳማ ከተማ ላይ ተገኝቶ ከተወዳጁ ድምፃዊ ማቲያስ ዘመዴ ጋር ደስ የሚል ቆይታ ስናደርግ ነበረ። በሚቀጥለው ሳምንት በሌላ ቦታ ከሌላ እንግዳ ጋር ተመልሼ እመጣለሁ። ሔዋን ጳውሎስ አብሬያችሁ ቆይታ አድርጌያለሁ። ሀገራችንን ሰላም ያርግልን። ሰላም ነው።